በጌታ የተወደዳችሁ ወገኖች እንደምናችሁ። ክብር ለጌታ ለአምላካችንና ለመድኃኒታችን ይሁን። ደግሞ ዛሬ እግዚአብሔር ፈቅዶ ከእናንተ ጋር እግዚአብሔርን ቃል ለመካፈል ብቅ ብያለሁኝ። ዛሬ ከእናንተ ጋር ለመካፈል ያሰብኩት ሀሳብ የእግዚአብሔር መንግስት መቼ ትመጣለች ብለው ፈሪሳውያን ጌታን በጠየቁበት ጥያቄ ዙሪያ እና ጌታ የሰጠውን መልስ ይዘን እንነጋገራለን። የእግዚአብሔር መንግስት መቼ ትመጣለች የሚለውን ሀሳብ በተለይ ደግሞ ናቡከደነጾር ካየው በህልም ካየው ምስል እና መንፈሱ ታውኮ ተጨንቆ በኋላ ፍቺውን ለማወቅ በጣም ጓጉቶ ስለ ህልሙና ስለ ፍቺው እንዲነግሩት በባቢሎን የሚኖሩትን ህልም ፈቺዎችና አስማተኞች ሁሉ አስጠርቶ በኋላ ደግሞ በነቢዩ በዳንኤል በኩል ህልሙ እንደተነገረውና ፍቺውንም እንደተነገረው እናውቃለን እና ያንን በተመለከተ ከእግዚአብሔር መንግስት መምጣት የሚናገረን ነገር ስላለ እሱን አንስተን በዛ ዙሪያ እንነጋገራለን እና ጌታ የተመሰገነ ይሁን። እግዚአብሔር መልካም ጊዜ እንደሚሰጠን አምናለሁኝ። በዚህም ነገር ደግሞ ብዙ ነገር እንደምንማር ተስፋ አደርጋለሁ። ክብር ለእግዚአብሔር ይሁን። የእግዚአብሔር መንግስት መቼ ትመጣለች? ይሄ ጥያቄ ነበረ በመጀመሪያው ክፍለ ዘመን። ስለዚህም ብዙ ነገር ይላል እግዚአብሔር ቃል። ወንጌል ስብከት ሲጀመር መጥምቁ ዮሐንስ በምድረ በዳ ወንጌል እየሰበከ ሲመጣ መጀመሪያ ሲናገር የነበረው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ነው። ጌታችን ኢየሱስ ክርስቶስም አገልግሎቱን ሲጀምር የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ነው መስበክ የጀመረው። ከዛም በኋላ ደግሞ ጌታ ሐዋርያቱን ሲልክ በበዓለ 50 ቀን በመንፈስ ቅዱስ ኃይል ተሞልተው በዓለም ሁሉ ዙሪያ ሂዱና ወንጌልን ስበኩ ባለበት ሰዓት ለእነሱም የተሰጣቸው ወንጌልና ወንጌል መልእክት ምንድን ነው? የእግዚአብሔር መንግስት ቀርባለች ነው። የእግዚአብሔር መንግስት እንደቀረበ ሂዱና ንገሩ ነው። እና ስለዚህ ስለ እግዚአብሔር መንግስት እኔና እናንተ ልናውቅ ግድ ይላል። የእግዚአብሔር መንግስት መጥታለች ወይ ወይስ ገና ወደፊት የምትመጣ ናት? ስለዚህ እነዚህን ጥያቄዎች በጣም crucial ናቸው እና ስለዚህ ነገር መረዳት የግድ አስፈላጊ ነው። ሌላው ትልቁ ቁም ነገር ደግሞ የእግዚአብሔር መንግስት መምጣት important የሚሆንበት ምክንያት የእግዚአብሔር መንግስት መምጣትና የጌታችን ኢየሱስ ክርስቶስ ክብር መገለጥ ወይም የእሱ ፓሩሲያ አንድ ላይ የተያዙ ክስተቶች ስለሆኑ ነው። ጌታ የተመሰገነ ይሁን። ለምሳሌ ሐዋርያው ጳውሎስ ለጢሞቴዎስ በጻፈለት ሁለተኛው መልእክቱ ላይ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እና 2 ላይ እንደዚህ ብሎት ነበር። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ ብሎት ነበር። ምንድነው እዚህ ላይ የሚለው? በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው፣ ይሄ ሊፈርድ ባለው የሚለው ቃል በግሪክኛ ሜሎ የሚል ቃል ሲሆን በእንግሊዝኛ equivalent ትርጉሙ ደግሞ about to ማለት ነው። ስለዚህ ሊፈርድ ባለው ሲል ምንድን ነው? ፍርዱ የቀረበና የደረሰ እንደሆነ ነው የሚያመለክተው። በተለይና ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት ይልና በመገለጡና በመንግስቱ እመክርሃለሁ። ስለዚህ የእግዚአብሔር የኢየሱስ ክርስቶስ መገለጥና የእግዚአብሔር መንግስት መምጣት ወይም የክርስቶስ መንግስት መምጣት አንድ ክስተት ላይ የሚሆን ነው። አንድ ላይ የሚከናወን ነገር ነው፣ የተያያዘ ነው። ስለዚህ እኛ የእግዚአብሔር መንግስት መቼ እንደምትመጣ ካወቀን ክርስቶስ መቼ እንደሚመጣ ይነግረናል ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ጉዳይ ጌታችን ራሱ በሉቃስ ወንጌል ምዕራፍ 19 ከቁጥር 11 እስከ 27 ላይ በተናገረው ክፍል ላይ ምን ብሎ ነበር ምሳሌ ሲሰጥ? አንድ መኮንን ለራሱ መንግስትን ይዞ ሊመለስ ወደ ሩቅ አገር ሄደ አላቸው። ለምን? እሱ ወደ ኢየሩሳሌም እንሂድ ብሏቸው ወደ ኢየሩሳሌም ሲሄዱ ከሐዋርያቱ ጋር ህዝቡ ሁሉ ምንድነው የእግዚአብሔር መንግስት ሊገለጥ ፈጥኖ ሊገለጥ እንዳለ ስለመሰላቸው እሱ ይሄንን ምሳሌ ነገራቸው ይላል።
አሁን የመሰላቸው ምንድን ነው? ህዝቡ ትዝ ይላችኋል፣ በአህያ ውርንጭላ ላይ ተቀምጦ ሆሳዕና በጌታ ስም የሚመጣ የተባረከ ነው እያሉ ዘንባባ ዝንጣፊ ይዘው መንገድ ላይ እያነጠፉ እልል እያሉ ወደ ኢየሩሳሌም ሲገባ ሲቀበሉት የመሰላቸው ምንድን ነው? ኢየሱስ ክርስቶስ ወደ ዙፋን የሚሄድ፣ ወደ ንግስና የሚሄድ መስሏቸው፣ የእግዚአብሔር መንግስት የመጣች መስሏቸው ስለነበር ይሄ እንደተሳሳቱ አውቆ ይሄንን ሊያርማቸው ሲል ምን አላቸው ጌታ ሲናገር ይላል በሉቃስ ወንጌል ምዕራፍ 19 ላይ፣ አንድ መኮንን ለራሱ መንግስትን ይዞ ሊመለስ ወደ ሩቅ አገር ሄደ አላቸው። አሁን ያን ጊዜ ሳይሆን የሚከሰተው የእግዚአብሔር መንግስት መምጣት ሌላ ጊዜ እንደሆነ ሲነግራቸው ነው። ያ መኮንን ምን ነው መንግስትን ለራሱ ይዞ ሊመለስ ወደ ሩቅ አገር ሄደ። ከዛም በኋላ እሱ በሄደበት ሰዓት ባሮቹ እንዲነግዱ የተለያየ መክሊት እንደሰጣቸውና ሲመለስ ደግሞ መክሊቱን በተጠቀሙበት መጠን ለእነሱ ብድራታቸውን እንደከፈላቸው የተናገረበት ክፍል ማለት ነው። ስለዚህ እዚህ ጋር ልናገር የፈለኩት ምንድን ነው? መኮንን የሚሄደው መንግስትን ይዞ ሊመለስ ነው። Of course ያ መኮንን ኢየሱስ ክርስቶስ ነው። ስለ ራሱ ነው ጌታ እዛ ጋር የሚናገረው። ስለዚህ ወደ ሩቅ አገር ሄጄ መንግስትን ይዤ እመለሳለሁኝ። አሁን አይደለም የእግዚአብሔር መንግስት የሚመጣው፣ ትንሽ ጊዜ አለ። ገና ወደ ሩቅ አገር ሄዶ ያ መኮንን መንግስት ለራሱ ይዞ እንደሚመጣ፣ ማለት መንግስትን ተቀብሎ፣ ዙፋን ተቀብሎ፣ ስልጣን ተቀብሎ እንደሚመለስ ሁሉ ኢየሱስ ክርስቶስ ሄዶ ወደ አባቱ ሄዶ መንግስትን ተቀብሎ ንግስናን ተቀብሎ ተመልሶ እንደሚመጣ የተናገረበት ክፍል ነው። ስለዚህ ምን እያልን ነው? የእግዚአብሔር መንግስትና የጌታችን ኢየሱስ ክርስቶስ ክብር መገለጥ ወይም የእግዚአብሔር መንግስት መምጣትና የኢየሱስ ክርስቶስ ክብር መገለጥ የሚከናወኑት በአንድ ወቅት ላይ ነው። አንድ ክስተት እንደሆነ ለማስታወስ ያህል ነው። Okay፣ ጌታ የተመሰገነ ይሁን። እስቲ ወደ ናቡከደነጾር ወዳየው ህልም እንመለስ። ክብር ለጌታ ይሁን። መጽሐፍ ቅዱስ እንደሚነግረን በዳንኤል ምዕራፍ 2 ላይ ናቡከደነጾር በነገሰ በሁለተኛው ዓመት ላይ ህልም አለመ ይላል። መንፈሱ ታወከ፣ እንቅልፍም ከሱ ራቀ። ያ በህልም ያየው ነገር በጣም አስጨነቀው፣ አስደንግጦታል። እና ስለዚህ ህልሙን ፍቹን ለማወቅ ስለፈለገ በአገሪቷ ውስጥ ያሉትን ህልም ፈቾች፣ አስማተኞች፣ መተተኞች የሚባሉ በሙሉ ሰዎችን አምጡልኝ ብሎ አስጠራ። ከዛ በኋላ ሰዎቹ ተሰብስበው ወደ እሱ መጡ። ከዛ ህልምን አይቻለሁ፣ ህልሙ አስጨንቆኛል፣ ፍቹን ማወቅ እፈልጋለሁ፣ ስለዚህ ንገሩኝ አለ። ከዛ okay ጥሩ እንነግርሃለን፣ ነገር ግን መጀመሪያ ህልሙን ንገረን፣ ከዛ እኛ ፍቹን እናስታውቃለን አሉት። እና በጣም የሚገርም መልስ መለሰ ናቡከደነጾር። ምንድን ነው የሚላቸው? ይሄ ያየሁት ነገር ያየው ነገር በጣም ስላሳሰበውና ትክክለኛውን የህልሙን ፍቺ ከመፈለጉ የተነሳ ህልሙን ዝም ብዬ ብነግራቸው ከራሳቸው ልብ አውጥተው ፍቺ ሊነግሩኝ ይችላሉ። ስለዚህ በትክክለኛ ፍቺ እንደሰጡኝ ማወቅ የምችለው ህልሙንም ጭምር ከነገሩኝ ነው ይልና ምን ይላል? እኔ ህልሙ ጠፍቶብኛል ያየሁት ህልም። ስለዚህ ከኔ ርቋል ያ ህልም እና ስለዚህ ህልሙንም ንገሩኝ ፍቺውንም ስጡ ብሎ ይጠይቃቸዋል ማለት ነው። እና ይሄ ነገር ምን አሉ እነሱ? የሚገርም ነገር ያሉት የንጉሱን ነገር ያሳይ ዘንድ የሚችል ሰው በምድር ላይ የለም፣ ከነገስታትም ታላቅና ኃይለኛ የሆነ እንደዚህ አይነት እንዲህ ያለ ነገር ህልም ተርጓሚና አስማተኛ ከለዳዊን አልጠየቀም። ንጉሱም የሚጠይቀው ነገር የቸገረ ነው። መኖሪያቸው ከሰው ጋር ካልሆነ ከአማልክት በቀር ከንጉስ ፊት የሚያሳየው ማንም የለም አሉ። ሰዎቹ አሉት እንዲህ አይነት ነገር በዓለም ላይ ማንም ካሁን በፊት ጠይቆ አያውቅም፣ እንዲህ አይነት እናንተ እንደምትጠይቀው ነገር። ስለዚህ ማንም ከአማልክት በቀር ወይም መኖሪያቸውን ከአማልክት ጋር ካደረጉ የሚያደርጉ ሰዎች ካሉ ከነሱ በቀር ይሄን ነገር ሰው የሆነ ይሄን ነገር ሊያደርግ የሚችል ሰው ማንም የለም። የምትጠይቀው ነገር በጣም አስቸጋሪ ነው ይሉታል። ከዛ የሚገርመው ነገር ንጉሱ ተበሳጨ፣ እጅግ ተቆጣ። የባቢሎንንም ጠቢባን ሁሉ ያጠፉ ዘንድ አዘዘ። ትእዛዝም ወጣ። ጠቢባንንም ይገድሉ ዘንድ ጀመሩ።
ዳንኤልና ባልንጀሮቹንም ይገድሉ ዘንድ ፈለጓቸው ይላል። It's incredible። አምባገነን ንጉሳ ህልሜን ንገሩኝ ፍቺውንም አምጡ አለዛ ይሄ አይቻልም ሲሉት ግደሏቸው አለ። ጠቢባኖችን መግደል ጀመሩ ይለናል የእግዚአብሔር ቃል። በዚያን ጊዜ ዳንኤል የባቢሎን ጠቢባን ይገድል ዘንድ የወጣውን የንጉሱን የዘበኞቹን አለቃ አርዮክን በፍሊጥና በማስተዋል ተናገረው አለ። አሁን ነገሩን ሁሉ አላነበውም ታሪኩን ስለምታውቁት። ግን ምንድን ነው የሆነው? ከዛ ዳንኤል ይሄን ነገር ቢሰማ ጊዜ no no፣ ንጉሱ ጠቢባኖችን አይግደል፣ እኛ ይሄን ነገር እንትን ለንጉሱ የጠየቀውን ነገር እንሰጠዋለን፣ ህልሙንና ፍቺውን እንነግረዋለን፣ ጊዜ ብቻ ይሰጠን አለ ይላል። ከዛ በኋላ ዳንኤል ለጓደኞቹ ነገረ፣ በንጉሱ ፊት በእግዚአብሔር ፊት ጸለዩ። ከዛ በኋላ ቁጥር 19 ላይ ምን ይላል? ምዕራፍ 2 ላይ በዚያም ጊዜ ምስጢሩ በሌሊት ለራእይ ለዳንኤል ተገለጠለት ይላል። በጣም የሚገርም ነው። እግዚአብሔር ገለጠለት። ምንድን ነው የገለጠለት? ናቡከደነጾር ያየውን ህልም እና የህልሙን ፍቺ በራእይ ለዳንኤል ነገረው። ክብር ለጌታ ይሁን። ዳንኤልም እግዚአብሔርን አመሰገነ፣ በጸሎት አመሰገነ። ከዛ በኋላ ወደ ንጉሱ ዘንድ ውሰዱኝ ብሎ በንጉሱ ፊት ቀረበ ማለት ነው። ከዛ ምንድን ነው የሚል የእግዚአብሔር ቃል? ቁጥር 28 ጀምሮ አነበዋለሁኝ። ምስጢር የሚገልጥ አምላክ በሰማይ ውስጥ አለ፣ እርሱም በኋለኛው ዘመን የሚሆነውን ለንጉሱ ለናቡከደነጾር አስታውቆታል። በአልጋ ላይ የሆነው ህልምና የራስህ ራእይ ይህ ነው። አንተ ንጉሥ ሆይ ካንተ በኋላ የሚሆነው ምን እንደሆነ በአልጋህ ላይ ታስብ ነበር። ምስጢሬንም የሚገልጠው የሚሆነውን ነገር አስታውቆሃል። ነገር ግን ይህ ምስጢር ለእኔ መገለጡ ፍቺው ለንጉሱ ይታወቅ ዘንድ አንተም የልብህን ሐሳብ ታውቅ ዘንድ ነው እንጂ በዚህ ዓለም ካሉ ሰዎች ይልቅ በጥበብ ስለበለጥሁ አይደለም ይላል። ክብር ለጌታ ይሁን። ዳንኤል እዚህ ጋር ታላቅ ምስጢር የተገለጠለት ይሄ እግዚአብሔር ባሪያ ለንጉሱ ያስረዳዋል ማለት ነው። ይሄ ነገር ለምንድን ነው የተገለጠልህ? በሰማይ ምስጢር የሚገልጥ እግዚአብሔር እንዳለ እንድታውቅ እና አንተም ደግሞ በልብህ ያሰብከው ሐሳብ መልስ ታገኝ ዘንድ ነው እንጂ እኔ ከሰው ሁሉ የበለጥኩ ስለሆንኩ አይደለም ብሎ በንጉሱና በእግዚአብሔር ፊት ራሱን ሲያዋርድ እንመለከታለን። ይህ የአገልጋይ ባህሪ ሊሆን ይገባል ማለት ነው። ራስን ዝቅ ማድረግ፣ ራስን ማዋረድ በዚህ ዘመን እየጠፋ ያለ ነገር ስለሆነ ማለት ነው። ጌታ ይመስገን። Okay፣ እንቀጥል። እንደዚህ ይላል፣ አንተ ንጉሥ ሆይ ይለዋል። አንተ ንጉሥ ሆይ ታላቅ ምስል አየህ። ይህም ምስል ታላቅና ብልጭልጭታው የበዛ ነበር። የዚህም ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹ ብር፣ ሆዱና ወገቡም ናስ፣ ጭኖቹም ብረት፣ እግሮቹም እኩሉ ብረት እኩሉም ሸክላ ነበር። እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየህ። የዚያን ጊዜ ብረቱና ሸክላው፣ ናሱና ብሩ፣ ወርቁም በአንድነት ተፈጨ። በመከርም ጊዜ በአውድማ ላይ እንዳለ እብቅ ሆነ። ነፋስም ወሰደው፣ ቦታውንም አልታወቀም። ምስሉንም የመታ ድንጋይ ታላቅ ተራራ ሆነ፣ ምድርንም ፈጽሞ ሞላ። ነገረው። ህልሙ ይሄ ነው አለው። ህልሙ ይህ ነው። አሁንም ፍቺውን በንጉሱ ፊት እንናገራለን። አንተ ንጉሥ ሆይ የሰማይ አምላክ መንግስትና ኃይልን ብርታትንና ክብርን የሰጠህ የነገስታት ንጉሥ አንተ ነህ። በሚቀመጡበትም ስፍራ ሁሉ የሰው ልጆችና የምድር አራዊትን የሰማይ ወፎችንም በእጅህ አሳልፎ ሰጥቶሃል፣ ለሁሉም ገዢ አድርጎሃል። አንተ የወርቁ ራስ ነህ አለው። ስለዚህ ናቡከደነጾር ያየው ምስል ራሱ ከወርቅ በወርቅ ይመስል ስለነበር ይሄ አንተ ነህ ይለዋል። የወርቁ ራስ።
ጌታ ይመስገን። ከአንተ በኋላ ከአንተ የሚያንስ ሌላ መንግስት ይነሳል። አሁን ጉዳዩን ተመልከቱ። ስለ መንግስት ነው። አንተ ነህ ሲለው የባቢሎን kingdom ማለት ነው። የባቢሎን መንግስት ነው። ያኔ በጣም ሀያል የሆነ kingdom ነበር። በ130 ምናምን አገሮች የሚገዛ የነበረ kingdom ነው። የቆዳ ስፋት ብቻ ሳይሆን በጣም powerful የሆነ kingdom እንደነበረ ታሪክም ይነግረናል። ግን እንደዚህ ይላል ሲቀጥልለት፣ ካንተ በኋላ ካንተ የሚያንስ ሌላ መንግስት ይነሳል። ከዚያም በኋላ በምድር ሁሉ ላይ የሚገዛ ሌላ ሶስተኛ መንግስት ይነሳል። አራተኛው መንግስት ሁሉን እንደሚቀጠቅጥና እንደሚያደቅ ብረት ይበረታል። እነዚህን ሁሉ እንደሚፈጭ ብረት ይቀጠቅጣል ይፈጭማል። እግሮቹና ጣቶቹ እኩሉ ሸክላ እኩሉም ብረት ሆኖ እንዳየህ እንዲሁ የተከፋፈለ መንግስት ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየህ የብረት ብርታት ለእርሱ ይሆናል። የእግሮቹ ጣቶች እኩሉ ብረት እኩሉ ሸክላ እንደነበሩ እንዲሁም መንግስቱ እኩሉ ብርቱ እኩሉ ደካማ ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየህ እንዲሁ ከሰው ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በእርሳቸው አይጣበቁም። ቁጥር 44፣ ይህን በደንብ አስተውላችሁ ስሙኝ። በእነዚያ ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብም የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። ድንጋዩም እጅ ሳይነካው ከተራራው ተፈንቅሎ ብረቱንና ናሱን ሸክላውንና ብሩን ወርቁን ሲፈጨው እንዳየህ እንዲሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሱ አስታውቆታል። ህልሙም እውነተኛ ፍቺውም የታመነ ነው ይለዋል። ክብር ለእግዚአብሔር ይሁን። ጌታ ይመስገን። በጣም ግልጽ የሆነ ክፍል ነው። ብዙ ማብራራት የሚጠይቅ አይደለም። ህልሙ ግልጽ ነው፣ ፍቺውም ግልጽ ነው። የወርቁ ራስ አንተ ነህ አለው። ካንተ በኋላ ካንተ የሚያንስ መንግስት ይነሳል። እሱም represent የሚሆነው በደረቱ ነው። የምስሉ ደረት ከብር የተሰራ ነው። ብር ከወርቅ ያነሰ ነው በ value። ስለዚህ ካንተ በኋላ የሚነሳው መንግስት ከአንተ የሚያንስ መንግስት ነው የሚነሳው አለ። ከዛ ሶስተኛ መንግስት ይነሳል ይለዋል። ሶስተኛው መንግስት ደግሞ በምስሉ መሰረት represent የሆነው ሆዱና ወገቡ ናስ ነው። ናስ ደግሞ value ደግሞ ከብርም ያነሰ ነው። ስለዚህ በክብራቸው ያነሱ ነው የሚመጡት ማለት ነው። ከሁለተኛው መንግስት ከአንደኛው ያንሳል። ሶስተኛው ደግሞ ከሁለተኛውም ያነሰ ነው የሚሆነው ያ መንግስት በክብር ማለት ነው። ከዛ ግን አራተኛ መንግስት ይመጣል አለ። ስለዚህ ስለ አራተኛው መንግስት detail more በዝርዝር ሲናገር ነው የምንመለከተው። ጭኖቹ ብረት ናቸው ነው የሚለው። እግሮቹ እኩሉ ብረት እኩሉ ሸክላ ነው ነው የሚለው። ስለዚህ ምን ሆነ? ብረቱ የሚያሳየው ጥንካሬውን ነው። ብረት ጠንካራ የሚባል ነው። ከወርቅም ከብርም ከናስም የጠነከረ ነው ብረት እና ያ የጥንካሬ ምልክት ነው። የዛን መንግስት ጥንካሬ ነው የሚያሳየው። እና ምንድን ነው የሚያደርገው? ይቀጠቅጣል፣ ይፈጭማል ይላል። አሁን እነዚህ መንግስታት እነማን እንደነበሩ በታሪክ በግልጽ የታወቀ ነው። በታሪክ ብቻ አይደለም፣ እዚሁ ዳንኤል መጽሐፍ ላይ የተለያዩ ክፍሎች ላይ የትኞቹ መንግስታት እንደሆኑም ይናገራል። የመጀመሪያው መንግስት የባቢሎን መንግስት ነው። ከዛ ቀጥሎ የመጣው መንግስት ደግሞ የሜዶናና የፋርስ መንግስት ነው። ሁለተኛው ማለት ነው። ከሜዶናና ከፋርስ መንግስት በኋላ የመጣው ደግሞ kingdom የግሪክ kingdom ነው። በናስ represent የሆነው ማለት ነው። ከግሪክ kingdom በኋላ የመጣው ኃይለኛ መንግስት እንደ ብረት በብረት ጭኑ በብረት እግሩ ደግሞ በብረትና በሸክላ የተመሰለው kingdom የሮም kingdom ነው። ታሪክ እንደሚነግረን በፊልምም እንዳየነው ብዙ የተጻፈለት፣ ብዙ የተነገረለት ይህ የሮም kingdom በዓለም ላይ እስከ ዛሬ ከተነሱ kingdom ኦች ሁሉ በጣም ኃይለኛ የሚባል kingdom ነው። የጦር ኃይሉ የታወቀ፣ የጦር የውጊያ ስልቱ እጅግ የረቀቀ፣ በጣም በውጊያ ላይ ሁሌ ድል የሚቀዳጅ ጦር፣ በቃ የ modernized በሆነ መንገድ መዋጋትን፣ ይሄ ምንድን ነው የሚባለው፣ ድንጋይ የሚያስወነጭፉ መሳሪያዎችን የታጠቀ፣ ቅጥር የሚያፈርሱ መሳሪያዎችን ሁሉ የሚይዝ፣ በአጠቃላይ የገጠመውን ጦር ሁሉ ማሸነፍ ብቻ አይደለም፣ በፍጹም አጥፍቶ በከባድ ጭካኔ ይገዛ የነበረ መንግስት ነው የሮም መንግስት። ብዙ ተብሎለታል። እና ስለዚህ መንግስት እዚህ ጋር የተናገረው በጣም የሚገርም ነው። መንግስቱ ኃይለኛ ሆኖ ሳለ ግን ሸክላና ብረት ነው እግሮቹ የተደባለቁት ይላል። ይሄ የሚያሳየው ብረትና ሸክላ ደግሞ አብሮ ስለማይደባለቁ እነዛ በዛ ዘመን የነበሩ ነገስታት እርስ በርሳቸው አይጣበቁም ይላል። እና የሮምን kingdom ታሪክ ስንመለከት ስለ ሮም መንግስት ካያችሁ ወይም ካነበባችሁ የሮም መንግስት የመጀመሪያው ንጉስ ወይም ጀነራል ጁሊየስ ሲዛር የሚባለው ነው። ጁሊየስ ቄሳር እሱ ከክርስቶስ ልደት በፊት የነበረ ነው። በዛ ዘመን ነው ሮም ከሪፐብሊክነት ወደ kingdom ነት የመጣው። Emperor መባል ጀመሩ፣ ነገስታት መባል የጀመሩት። ከዛ በፊት ግን የነበሩት በሴናት ውስጥ የሚመረጡ፣ በዲሞክራቲክ መንገድ የተመረጡ ሰዎች ነበሩ የሚመሯት። ግን የመጀመሪያው ይሄንን ስርዓት እምቢ ብሎ ራሱን የበላይ አድርጎ የሾመና በታሪክ ውስጥ የመጀመሪያው የሮም kingdom emperor የሚባለው፣ actually እሱ ራሱ emperor ባይልም ራሱን ግን በታሪክ ውስጥ ከድርጊቱ ከተግባሩ አንጻር ሲታይ እንደ ፍጹም እንደ ነገስታት ንጉስ የነበረ ሰው ነው። ጁሊየስ ሲዛር ይባላል። ከክርስቶስ ልደት በፊት 31 ዓመተ ምህረት ድረስ ነው የነገሰው ወይም የገዛው። ከዛ በኋላ በተከታታይ የነገሱት ነገስታት እርስ በርሳቸው ብዙ ሽኩቻ የነበረባቸው፣ ብዙ አይነት መንቆራቆስ የነበረበት kingdom እንደነበረ ይታወቃል። Kingdom ኡ በጣም ትልቅ ከመሆኑ የተነሳ ከዩናይትድ ኪንግደም ጀምሮ እስከ አፍጋኒስታን ድረስ ያሉትን ሰሜን አፍሪካን ሁሉ ጨምሮ የሚገዛ መንግስት በመሆኑ በጣም vast እና ትልቅ ስለሆነ አንድ ሰው ያንን በፍጹም control አድርጎ የተለያዩ ህዝቦች፣ የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ ቦታ ላይ የሚኖሩ ሰዎችን በአንድ አድርጎ መግዛት እጅግ በጣም ከባድ ነው። በናቡከደነጾር ጊዜ ከነበረው መንግስት ሁሉ ይበልጣል በግዛቱ። በጣም ሰፊ ግዛት ነበረው እና ያንን አንድ ሰው ፈላጭ ቆራጭ ሆኖ ለመግዛት በጣም ከባድ ስለሆነ በየቦታው የሚሾሙት የተለያዩ ጀኔራሎች አካባቢውን ለማስተዳደር እርስ በርሳቸው እያመፁ በቃ የሚነግሱትን ነገስታት ለመጣል ወይም ያንን አካባቢ ገንጥለው ለመግዛት ሁል ጊዜ በሽኩቻ የኖረ መንግስት ነው የሮም መንግስት። ምንም እንኳን እንደዚህ powerful ቢሆንም ማለት ነው። እዚህ ላይ ደግሞ ሌላ ነገር የሚናገረው አለ። ምን ይላል? ብረት ከሸክላ እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም ይልና አንድ የሚናገረው ነገር አለ። ከአህዛብ ጋር የተደባለቀ ነው የሚል ቃል አለ። ፈልጌ ላገኘው፣ እሱ very important ነው። ቁጥር 43 ላይ ይላል፣ ብረቱ ከሸክላ ጋር ተደባልቆ እንዳየ እንዲሁ ከሰው ዘር ጋር ይደባለቃሉ፣ ነገር ግን ብረት ከሸክላው ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም ይላል። የሮማን መንግስት የዛን kingdom ለየት ከሚያደርገው ነገሮች ከሌሎች ከዛ በፊት ከነበሩ kingdom ኦች ምንድን ነው? አንድ ሀገር ሄዶ በሚቆጣጠሩበት ጊዜ፣ በጦር ኃይል በሚያሸንፉበትና በሚገዙበት ጊዜ በአካባቢው ያሉትን ሰዎች ፈጽመው አጥፍተው የራሳቸውን መሪ ወይም የራሳቸውን ኃላፊ አይደለም የሚያቆሙት። ነገር ግን locally እዛ አካባቢ የነበሩ ሰዎች ተመርጠው በአካባቢያቸው አካባቢው እንዲያስተዳድሩ ይሾማሉ። ሃይማኖታቸውም ደግሞ እዛ አካባቢ የሚያመልኩት አምላክና የሚያመልኩት ሃይማኖት ካለ እሱን ጠብቀው እንዲኖሩ ይፈቀድላቸዋል።
ስለዚህ ሰዎችን በዲፕሎማሲ እያግባቡ እንጂ የእኛን ነገር ብቻ ተቀበሉ ብለው የሚጭኑ አይደሉም። ስለዚህ በየሄዱበት ቦታ ከሰው ዘር ጋር ይደባለቃሉ፣ ከሌላ ባህል ጋር፣ ከሌላ ህዝቦች ጋር ይደባለቁ ነበር። ለምሳሌ ትዝ ይላችሁ እንደሆነ እስራኤል የአይሁድን መንግስት ዕብራውያንን በሚያስተዳድሩ ጊዜ አይሁዶች የራሳቸውን እምነት እንዲያመልኩ ፈቅደውላቸው ነበር። በኢየሩሳሌም ህዝቡ በአይሁድ ስርዓት፣ በሙሴ ስርዓት እግዚአብሔርን ማምለኩ ቀጥሏል። Interfere አያደርጉም በሃይማኖት ጉዳይ ላይ። እርግጥ የሚያስተዳድሩ የሮማ አስተዳዳሪዎች ነው የሚመደቡት። ግን ሃይማኖትን በተመለከተ አንዳንድ ከሃይማኖት ጋር የተያዙ ፍርዶችን፣ ስርዓቶችን ግን እንዲያደርጉ ይፈቅዱላቸው ነበር። እንደዚህ አይነት modern የሆነ approach ነበራቸው የሮማ መንግስት ማለት ነው። አሁን ይህን ሁሉ ነገር ስለ ሮማ መንግስት መናገር ያስፈለገበት ምክንያት አንደኛ ህልሙም ላይ ነቢዩ ዳንኤል ዘርዝሮ ስለዚህ ነገር ይናገራል። ምክንያቱም ምንድን ነው? በእነዚያ ነገስታት ዘመን ነው የእግዚአብሔር መንግስት የምትመጣው። This is very important። ምን ይላል? ቁጥር 44 ላይ በእነዚያ ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል ይላል። Okay። አሁን ልብ እንበል እንግዲህ የሮም መንግስት የኖረው በአጠቃላይ ከጁሊየስ ሴዛር ከጀመርን ከክርስቶስ ልደት በፊት 31 ጀምሮ እስከ 400 ምናምን ዓመተ ምህረት ድረስ ነው በታሪክ እንደሚነግረን ከሆነ የሮም መንግስት የሚባለው። ግን የሮም መንግስት በጣም powerful የነበረው ግን እስከ እንበል ወደ 100 ዓመተ ምህረት ድረስ ነው። ከክርስቶስ ልደት በኋላ 100 ዓመተ ምህረት ድረስ የሮም መንግስት powerful ነበር። ግን ከዛ ቀስ በቀስ እየደከመ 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 እርግጥ የሮም መንግስት እየተባለ እስከ 400 ዓመተ አካባቢ ድረስ ቆይቷል። ግን almost በቃ የድሮ ክብሩን፣ የድሮውን ዝናውን፣ የድሮውን ኃይሉን አጥቶ ነው። እና የመጀመሪያው ንጉስ ነግሬያችኋለሁ፣ ጁሊየስ ሲዛር ይባላል። ከዛ በኋላ ሁለተኛው ቄሳር ኦገስተስ ይባላል። አውግስጦስ ቄሳር በመጽሐፍ ቅዱስም የተጠቀሰ ነው፣ ታውቁታላችሁ። በአውግስጦስ ቄሳር አለ። ከዛ ሶስተኛው ታይቤሪየስ ይባላል። መጽሐፍ ቅዱስ ላይ ያለ ጢባሪዮስ ነው የሚለው ይለዋል በአማርኛው መጽሐፍ ቅዱስ። በተለይ እሱ ክርስቶስ ኢየሱስ ባገለገለበትና በሞተበት ጊዜ የሮማ ንጉስ የነበረው ጢባሪዮስ ይባላል። መጽሐፍ ቅዱስ ላይ አለ፣ ወንጌል ላይ እናገኛለን። ከዛ በኋላ ከ37 እስከ 41 የነገሰው ደግሞ Emperor ካሊጉላ ይባላል። ከካሊጉላ ቀጥሎ ክሎዲየስ ይባላል። ከ41 እስከ 54 ነው። ከዛ በኋላ የታወቀው ኔሮ አለ። Emperor ኔሮ ከ54 ዓመተ ምህረት እስከ 68 ዓመተ ምህረት ድረስ ከክርስቶስ ልደት በኋላ ነው የኖረው። ከዛ በኋላ ጋልባ የሚባል ንጉስ ነግሷል። በጣም አጭር ጊዜ ነው፣ አንድ ዓመትም አይሞላም። ከጋልባ በኋላ ኦቶ የሚባል መጥቷል። እሱ ራሱ በቁጥር 4 ወራት ብቻ ምናምን ነው የገዛው። ከዛ በኋላ አውለስ ቪቴሊየስ የሚባል እሱ ደግሞ ጭራሽ እሱም ከ6 ወር አይበልጥም። በተከታታይ እነዚህ ሶስት ነገስታት በተከታታይ ነው በአጭር ጊዜ ውስጥ የሞቱት። ደግሞ የሞቱት በሰላምና በጤና ታመው ምናምን ሳይሆን አንዱ አንዱን እየገደለ ነው። ከፍተኛ ሽኩቻ ስለነበረ አንዱ አንዱን ገድሎ ስልጣን ይዛል። ስለዚህ እነዚህ ሶስት ነገስታት በተከታታይ የሞቱት። ከዛ በኋላ 10ኛው ንጉስ ቨስፔሽያን ይባላል። ይሄ ቨስፔሽያን በዚህ በመጨረሻው ዘመን በተመለከተ የእሱ ስራ በጣም ደጋግሞ ይነገራል። ቨስፔሽያን ማለት በ70 ዓመተ ምህረት ላይ በኢየሩሳሌም የሚገኘው የእግዚአብሔር ቤተ መቅደስ ተቃጥሎ በፈረሰ ጊዜና ኢየሩሳሌም በወደመች ጊዜ ጦሩን የመራው ጀነራል ነው። እሱና የእሱ ልጅ ታይተስ የሚባለው ማለት ነው። በጣም የሚገርመው ነገር ቨስፔሽያን የሚባለው በ66 ዓመተ ምህረት አጋማሽ ላይ ጦሩን ይዞ ኢየሩሳሌምን ለመውጋት፣ እስራኤልን ለመውጋት ሲሄድ ልክ ገና ውጊያው ሲያልቅ በውጊያ ላይ እያለ ከሱ በፊት የነበረው ንጉሱ ማለት ነው ቪቴሊየስ የሚባለው ንጉስ መገደሉ ተሰማ። መሞቱ ሲሰማ ቨስፔሽያን ንጉስ እንዲሆን ተጠራ ማለት ነው። ያን ጊዜ ጦር እየመራ የጦሩ ጀነራል አዝማች ሆኖ ታይተስ ከሚባል ሌላ ጀነራል ልጁ ጋራ ከአይሁዶች ጋር እየተዋጋ ካለበት ቦታ ላይ ንጉሱ ስለሞተ ይጠራል ማለት ነው። ወደ ሮም ይሄዳል። ጦርነቱን አቋርጦ እሱ ለጦርነት በሄደበት እዛው እንደሄደ እሱ ንጉስ ይሆናል ማለት ነው። ተመልሶ ወደ ጦር ግንባር አልመጣም። ቨስፔሽያን ይባላል። ስለዚህ ታይተስ ልጁ ያ በእስራኤል ምድር በአይሁድ ምድር ትቶት የሄደው ታይተስ እሱ እየመራ ነው በ70 ዓመተ ምህረት የሮም ጦር ኢየሩሳሌምን ቅጥር ሰብሮ ገብቶ ኢየሩሳሌምን ከተማ ያጠፋውና መቅደሱን አቃጥሎ ያፈረሰው፣ በሚሊዮን የሚቆጠሩ አይሁዶችን የጨፈጨፉት፣ የቀሩትንም ማርከው የሄዱት ማለት ነው። ስለዚህ ቨስፔሽያን እና ልጁ ታይተስ በመጽሐፍ ቅዱስ ያለው የመጨረሻው ዘመን በእነሱ ዘመን እንዲሆን በእግዚአብሔር የተጠሩና ይህንን እግዚአብሔርን እቅድና ሀሳብ የፈጸሙ ሰዎች ናቸው። ስለዚህ ሁልጊዜ ታሪካቸው ከኢየሩሳሌም ወረራና ከቤተ መቅደሱ ጥፋት ጋር አብሮ የተያያዘ ይሆናል ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ምንድን ነው ዋናው ሀሳብ የተነጋገርንበት ያለው? በእነዚህ በነገስታት ዘመን ነው የእግዚአብሔር መንግስት፣ እግዚአብሔር የማይፈርስ መንግስት በምድር ላይ ያስነሳል የሚለው። በምስሉ ላይ በህልሙ ላይ ምንድን ነበር ያየው ናቡከደነጾር? ትንሽ ድንጋይ ከተራራ ላይ ተፈንቅላ ሰው እጅ ሳይነካው ነው የሚለው። ራሱ በራሱ ሰው ሳይሆን ፈንቅሎ የወረወረው ራሱ እጅ ሳይነካው ተፈንቅሎ ምን ሆነ ነው የሚለው። ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታ፣ እንግዲህ አስቡ፣ ትንሽ ድንጋይ ነው። የምስሉን እግሮች ሲመታና ሲፈጭ አየህ ነው የሚለው። አሁን ከተራራ ላይ ተፈንቅሎ እየተንከባለለ ወርዶ ያ ድንጋይ ምን ያደርገዋል? የምስሉን የዛን giant የሆነ ምስል እግሩን ሲመታው፣ ከብረትና ከሸክላ የተሰራውን እግሩን ሲመታው ምን ይሆናል? ያ ምስል ይወድቃል። መውደቅ ብቻ አይደለም፣ ይደቃል፣ ይፈጫል። ከዛ በኋላ እብቅ ይሆናል። እብቅ ብሩ ወርቁ በአንድነት ተፈጨ። በመከር ጊዜ በአውድማ ላይ እንዳለ እብቅ ሆነ፣ ነፋስም ወሰደው፣ ቦታውም አልታወቀም ማለት። ልክ እንደዛ እንደሆነ ያንን ሲፈታው ምንድን ነው ያለው ነቢዩ ዳንኤል እግዚአብሔር በገለጠለት ፍቺ መሰረት በዛ ዘመን የእግዚአብሔር መንግስቱን እንትን ይላል፣ ያስነሳል ነው ያለው። ለዘላለም የማይፈርስ መንግስት ያስነሳል። ስለዚህ ያ ድንጋይ የእግዚአብሔር መንግስት ምሳሌ ነው። የእግዚአብሔር መንግስት ነው የሚያሳየው። እና ስለ እግዚአብሔር መንግስት ጌታ ብዙ ጊዜ ሲናገር በምሳሌ በብዙ ምሳሌዎች ጠቅሷታል። የእግዚአብሔር መንግስት አንዱ ከሚናገርበት አንዱ ምንድን ነው? ትንሽ የሰናፍጭ ቅንጣት ነው የምታክለው። ነገር ግን መሬት በወደቀች ጊዜ በቀለች፣ በቅላ አደገች፣ አድጋ ዛፍ ሆነ። ዛፏ ደግሞ ብዙ ትልቅ ጥላ ፈጥሮ ብዙ ወፎችና የሚሰፍሩበት እንደሆነ ተናግሯል። ለምሳሌ አንድ እና እቺ ከተራራ ላይ ተፈንቅላ የወደቀች ድንጋይ የክርስቶስ መንግስት ምሳሌ ነች። እና ያንን ምስሉ ምንድን ነው የሚያሳየው? ቀደም ብሎ የነበሩትን እስከ መጀመሪያው ክፍለ ዘመን የነበሩትን kingdom ኦች ነው የሚያሳየው። አራቱን ታላላቅ kingdom። ግን በአራተኛው kingdom መጀመሪያ ላይ የእግዚአብሔር መንግስት እንደምትመጣ እና ያው የእግዚአብሔር መንግስት እንደሚመሰረት፣ መንግስቱ እንደሚመሰረት፣ ያ መንግስት ደግሞ ለዘላለም የማይፈርስ እንደሆነ ነው በግልጽ እየተናገረ ያለው። ጌታ የተመሰገነ ይሁን። እና በጣም የሚገርም ነገር ራእይ መጽሐፍ ላይ አለ። እሱን መቼም እሱን ሳልጠቅስ ባልፍ ተገቢ አይደለም። ራእይ ምዕራፍ 17 ላይ መቼም የእግዚአብሔር ቃል በጣም የሚገርም ነው። ራእይ ምዕራፍ 17 ላይ ስለ መጨረሻው ዘመን ስለሚሆነው ነገር የእግዚአብሔር ቃል ሲናገር ምን ይላል? ዮሐንስ ደግሞ በራእይ ያየው ነገር ነው። ምዕራፍ 17 ላይ ያለው እንደዚህ ይላል። Okay፣ እናንብበው። ምዕራፍ 17 ራእይ። ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና፣ በብዙ ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድር ነገሥታት ከእርሷ ጋር ሴሰኑ፣ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ።
በመንፈስም ወደ በረሃ ወሰደኝ። የስድብ ስሞች በሞሉበት ሰባት ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቁዎችም ተሸልማ ነበር። በእጇም የሚያስጸይፍ ነገር የዝሙቷም ርኩሰት የሞላባት የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋትም ጊዜ እጅግ ታላቅ ድንቅ አደነቅሁ። መልአኩም አለኝ፣ የምትደነቀው ስለ ምንድን ነው? የሴቲቱን ምስጢርና የሚሸከማትን ሰባት ራሶችና 10 ቀንዶች ያሉትን የአውሬውን ምስጢር እኔ እነግርሃለሁ። ያየኸው አውሬ አስቀድሞ ነበረ፣ አሁንም የለም፣ ከጥልቁም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸው ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬው አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ያደንቃሉ። ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው። ሰባት ነገስታት ደግሞ ናቸው። አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም። ሲመጣም ጥቂት ጊዜ ሊቆይ ይገባዋል። የነበረውና የሌለውም አውሬ ራሱ ደግሞ ስምንተኛ ነው፣ ከሰባቱም አንዱ ነው፣ ወደ ጥፋትም ይሄዳል። ያየሃቸው 10ሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣን ይቀበላሉ። እነዚህ አንድ ሐሳብ አላቸው፣ ኃይላቸውንና ስልጣናቸውን ለአውሬው ይሰጣሉ። እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑ ደግሞ ድል ይነሳሉ እያለ ይቀጥላል። እዚህ ላይ ብዙ ክፍል ነው። እኔ ግን ላሳያችሁ የፈለግኩት አንድ ነገር ነው። ምን ይላል? ሰባት ራሶችና 10 ቀንዶች ያለው ምስል ነው ያየው እና ምንድን ናቸው? ስለሱ ሚስጥር እነግርሃለሁ ሲለው ምን ይለዋል? ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው። ሰባቱ ተራራዎች ማለት ሮም ከተማ በሰባት ተራራዎች ላይ የተመሰረተች ከተማ ነች። ይህንን ማወቅ ትችላላችሁ። Any ሰው ጉግል አድርጎ ቢያይ ግልጽ ነው። ይሄ ነገር የታወቀ ነው ከጥንትም ጀምሮ በሰባት ተራራዎች ላይ የተመሰረተች ከተማ ነው የምትባለው ሮም ማለት ነው። ነገር ግን ሰባቱ የተራራ ያንን ሲሆን ሰባት ነገስታት ደግሞ ናቸው ይላል። እንደገና ደግሞ ሰባቱ ተራራዎች የሚያሳዩት ሰባት ነገስታት ናቸው ይልና ስለዚህ ነገስታቶች የተናገረው እዚህ ጋር በጣም የሚገርም ነገር ነው። አምስቱ ወድቀዋል አለ። ማለት አምስቱ already passed ነው የሚለው። እንግዲህ የሮም ነገስታት ቅድም እንደነገርኳችሁ የሮም መንግስት ሲመሰረት emperor የሚባሉት ነገስታት የሚባሉት ከጁሊየስ ሲዘር ነው የሚጀምሩት ብለናል። ስለዚህ ይሄ ራእይ በተሰጠው ጊዜ ሐዋርያው ቅዱስ ዮሐንስ አምስቱ ነገስታት ወድቀዋል የሚለው አምስቱ ነገስታት እነማን ናቸው? ቅድም ስማቸውን ጠቅሻቸዋለሁ። የመጀመሪያው ጁሊየስ ሲዘር ነው የመጀመሪያው። ሁለተኛው ኦገስተስ ነው። ሶስተኛው ታይቤሪየስ ነው። አራተኛው ካሊጉላ ነው። አምስተኛው ክሎዲየስ ነው። አሁን እነዚህ አምስቱ ወድቀዋል ይላል መጽሐፍ። ማለት አልፈዋል፣ ሞተዋል። አሁን ምን ይላል? አንዱ አለ ይላል። አንዱ አለ የሚለው በዛ ሰዓት የነበረው ኔሮ ነው፣ ስድስተኛው። ኔሮ ደግሞ የነገሰው ከ54 እስከ 68 ነው። Okay፣ 54 እስከ 68 ማለት የኢየሩሳሌም ቅጥር የፈረሰውና መቅደሱ የተቃጠለው የአምልኮ ስርዓቱ የተሻረው በ70 ዓመተ ምህረት ነው። ስለዚህ 2 ዓመት ነው የቀረው ማለት እስኪቀረው ድረስ የነገሰው ኔሮ ነበር። ይሄ ራእይ መጽሐፍ በተጻፈ ጊዜ ማለት ነው። ሐዋርያው ቅዱስ ጴጥሮስ ይሄ ቅዱስ ዮሐንስ ይህን ራእይ የተመለከተ ጊዜ አሁን የነበረው ኔሮ እንደሆነ እንረዳለን ማለት ነው። ስድስተኛው ይልና ጥቂት ጊዜ ሊቆይ ይገባዋል ነው፣ የቀረው ገና አልመጣም አለ። ቀጥሎ ደግሞ የሚመጣ አለ አለ። ግን ሲመጣ ጥቂት ጊዜ ሊቆይ ይገባዋል። ቅድም ምን ብያችሁ ነበረ? ከኔሮ በኋላ የመጣው ጋልባ የሚባለው ንጉስ የነገሰው አንድ ዓመት አይሞላም። በጣም አጭር ጊዜ ነው የቀሩት። At least 10 ዓመት፣ 12 ዓመት፣ አካባቢ የነገሱ ናቸው። አንዳንዶቹ 20 ዓመትም አሉ ከኋላ ያሉት። ነገር ግን ጋልባ በ68 ዓመተ ምህረት ከኔሮ በኋላ ኔሮ እንደሞተ ኔሮን ተክቶ ነገሰ። ከዛ 69 ዓመተ ምህረት ላይ ከአንድ ዓመት በማይሞላ ጊዜ ውስጥ እሱ ደግሞ ይገደላል ማለት ነው። እና የእግዚአብሔር ቃል ምን ይላል? አምስቱ ወድቀዋል፣ አንዱም አለ ይልና የቀረው ገና አልመጣም፣ ሲመጣ ጥቂት ጊዜ ሊቆይ ይገባዋል ይላል። በጣም የሚገርም ነው። ስለዚህ ገልባ 69 ነው የመጣው። ከዛ በኋላ ኦቶ ጭራሽ ከ January እስከ አፕሪል 69 ነው እሱ ደግሞ የገዛው። ስንት ሆነ? January፣ April፣ no፣ January፣ February፣ March፣ April 4 ወር ነው ኦቶ ደግሞ። ከዛ በኋላ ቬቲለስ የሚባለው ከ July እስከ December around 6 ወር ነው። ከዛ በኋላ ቨስፔሽያን መጣ ማለት ነው። እነዚህ ሶስቱ ነገስታት በተከታታይ ነው እንትን ያሉት፣ የሞቱት። ምን እያልን ነው? የእግዚአብሔር ቃል ምን ያህል አስገራሚ እንደሆነና ምን ያህል እውነተኛ እንደሆነ ነው። እና በነገራችን ላይ ዮሐንስ ራእይ መጽሐፍ መቼ እንደተጻፈ በትክክለኛ ማስረጃ የሚሰጠን ክፍል አንዱ ይሄ አሁን ያነበብኩት ነው። አምስቱ ነገስታት ወድቀዋል፣ ስድስተኛው አሁን አለ ሲል ስድስተኛው ንጉስ ኔሮ ነው። ኔሮ ደግሞ የነገሰው ከ54 እስከ 68 ነው። ስለዚህ ይሄ የራእይ መጽሐፍ የተጻፈው ወይም የራእይ የታየው በዛ ዘመን ውስጥ እንደሆነ እናውቃለን። በ60ዎቹ አጋማሽ አካባቢ ምናልባትም 64 66 አካባቢ ሊሆን ይችላል ተብሎ ነው የሚገመተው። እና ክብር ለእግዚአብሔር ይሁን። እና በዛ በእነዚህ ነገስታት ዘመን ማለት ነው። እነዚህ አሁን ስማቸውን የጠራናቸው በእነሱ ዘመን ነው የእግዚአብሔር መንግስት፣ እግዚአብሔር መንግስቱን በዚህ ምድር ላይ የሚያስነሳው እና ያ መንግስት ዘላለማዊ ይሆናል ባለን መሰረት የእግዚአብሔር ቃል እውነትም ልክ በነቢያቱ አፍ እንደተናገረ አሁን እንኳን ባየነው ለናቡከደነጾር በታየው ህልምና በእግዚአብሔር ባሪያ በነቢዩ ዳንኤል በተፈታው ህልም መሰረት ልክ እንደ እግዚአብሔር እውነተኛ ቃል በሮም መንግስት ነገስታት ዘመን በተለይ በቬስፔሽያን በሚባለው 10ኛው የሮም ንጉስ በዛ ዘመን የእግዚአብሔር መንግስት በሙላት በዓለም ላይ ተመስርታለች። ክብር ለእግዚአብሔር ይሁን። ያ ቅድም ሉቃስ ላይ ጌታችን የተናገረው ምሳሌ አንድ መኮንን መንግስትን ይዞ ሊመጣ ወደ ሩቅ አገር ሄደ ያለው ጌታችን ኢየሱስ ክርስቶስ ወደ አባቱ አርጎ በ around በ33 አካባቢ አርጎ ከዛ almost ከ40 ዓመት በኋላ ተገልጦ አንገዛም ያሉትን፣ አንተ አትገዛንም ብለው ያሉትን እነሱ ላይ በፍርድ ተገልጦ ኢየሩሳሌምን የሚመኩበትን መቅደስ አፍርሶና አቃጥሎ እነሱንም ደግሞ ለሞትና ለባርነት አሳልፎ ሰጥቶ ያ መንግስት የሚኮሩበትን የእግዚአብሔር መንግስት ነው ሲሉት የነበረው መንግስት ከነሱ እጅ ቀምቶ ለቤተ ክርስቲያን የሰጠበት ድርጊት ተከናወነ ማለት ነው። ስለዚህ ይህን ሁሉ ስንመለከት እና ሌሎችም ብዙ ማስረጃዎችን ስናይ የእግዚአብሔር መንግስት already በሙላት ከዛ ጊዜ ጀምሮ እንደተገለጠችና አሁን እግዚአብሔር መንግስት ከተገለጠ ወደ 2000 ዓመት እንደሆነ እኛ በእግዚአብሔር መንግስት ውስጥ የምንኖር የእግዚአብሔር ሕዝቦች መሆናችንን እናውቃለን ማለት ነው። ጌታ እጅግ የተመሰገነ፣ ጌታ እጅግ እናመሰግናለን፣ እናከብረዋለን። ቃሉ የታመነ ነው። የተናገረውን ያደረገና የሚያደርግ አምላክ ነው የምናመልከው ማለት ነው። ስለዚህ የእግዚአብሔር መንግስት መቼ ትመጣለች ለሚለው መጀመሪያ ላይ ለጠየቅነው ጥያቄ መልሱ የእግዚአብሔር መንግስት already መጥታለች። ወደፊት የሚመጣ የሚጠበቅ መንግስት የለም። እኔና እናንተ በእግዚአብሔር መንግስት ነው የምንኖረው። ስለዚህ እንደ እግዚአብሔር ሕዝብ እንድንኖር ይጠበቅብናል። የሚጠበቅ ነገር የለም። It is finished, it is completed. The kingdom of God is here። ይሄ ነው የምስራቹ። በብዙ በብዙ ማስረጃ እግዚአብሔር በቃሉ ይሄን ነገር ነግሮናል። ይህን አንዱን ምሳሌ ነው ዛሬ ያየነው እና ጌታን ስለ ቃሉ እናመሰግናለን።
ይህንን በማወቅ እግዚአብሔርን በማክበር መኖር ይሆንልን። እግዚአብሔር ስለሰራው ስለ ማዳን ስራው ሁሌ ልናመሰግነው ይገባል። የማዳን ስራውን አጠናቆ ፈጽሟል። እንደተናገረው እንደዛ አድርጓል። ቃሉ የታመነ፣ ልንኮራበት፣ ልንመካበት፣ ለሰዎች ለሚጠይቁን ጥያቄ ሁሉ መልስ ልንሰጥበት የምንችልበት ቃል ነው በእጃችን ያለው እና ይህንን በጌታ ቃል እንላችኋለን። Thank you። ይህንን ቪዲዮ ለምትከታተሉና ለማየት እድል ያገኛችሁ ለሌሎች ወገኖች ይህንን እውነት እንዲያውቁ share እንድታደርጉ፣ ደግሞ ይህንን The Last Trumpet ን channel follow እንድታደርጉ፣ ሌሎች ትምህርቶችን ደግሞ post ስናደርግ ማየት መማርና መጠቀም እንዲሆንላችሁ ለሌሎችም ደግሞ share እንድታደርጉ ሀሳቡን በጌታ እንጠይቃችኋለን። ክብር ለጌታ ለአምላካችን ይሁን። ደግሞ ጌታ ፈቅዶ በሌላ ጊዜ በሌላ ትምህርት ከእናንተ ጋር እስከምንገናኝ ድረስ በያለንበት የእግዚአብሔር ጸጋ ይብዛልን። አሜን። ጌታ ይባረክ። ቻው።